እንደዚህ አትራቀኝ እባክህን አቤል፣ እባክህን። በቃ በመሸሽ አትመን። በጣም እየሸሸኝ ነው እዚች ጋ እና እኔ ምን ማድረግ እንዳለብኝ ሁላ ግራ እየገባኝ ነው። እንደዚህ ባታደርግ ደስ ይለኛል። በቃ እኔን በጣም ጸጸት ውስጥ እየከተትከኝ ነው፣ በጣም እየራከኝ ነው እና እንደዚህ ባታደርግ በጣም ደስ ይለኛል አቤል እባክህን። ከዚህ በኋላ እኔ እንጃ ቶሎ መተህ ብታወራኝ ምናምን ደስ ይለኛል። እንዴት ብዬ እንደምገልጽልህ አላቅም። በቃ ብዙ ማውራት እንደማልችል ያው አንተም ታውቃለህ እና እባክህ።
ምን ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ፣ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ። አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው፣ ለስቃይ ለህመም ያንን ቦታ ለምን
አይን አይችልም አትዩት፣ ጸባዩ ነው አትንኩት፣ እርሱ ከኔ በቀር።
ሰላም የአቤላ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛ። እንግዲህ በባለፈው ቪዲዮ ለአቤል ከእናንተ ጋር መስራት አልፈልግም ብየው ነበር። በተለይ ከአዩ ጋር መስራት አልፈልግም ብየው ነበረ። ያው እኔ ከእነሱ ጋር መስራት ሳልፈልግ ቀርቼ ምናምን ሳይሆን prank ላረጋቸው አስቤ ነበር። በቃ በቀጣይ ቪዲዮ prank እንደሆነ እነግራቸዋለሁ ብዬ ነበረ። ግን እኔ እነሱን ይቅርታ ማለት ሲጠበቅብኝ እኔን ይቅርታ ለማለት ያው እንደዛ አረጉና ማየውን ነገር ተፈጠረ። እንግዲህ ሁላችሁም ታውቁታላችሁ። በቃ የችግር ውስጥ እንትን ሀያው ደውላልኝ አቤል በጣም ችግር ውስጥ ነው ያለው ምናምን ብላኝ ነበረ እና ሲሄድ የሰው ብር ጥዬ ነው አለኝ። የሰው ብር ጥዬ ነው አለኝ። እኔ ደግሞ ምን ሆኖ ነው ምናምን ብዬ በጣም ደንግጬ ስለነበረ ያው ላፕቶፑን እንትን ሳልል ነበር የሸጥኩት፣ ፋይሉን ምናምን እንትን ሳልል ነበር የሸጥኩት። ነገር ነግራኛለች። ሀዩ አግኝቻት ነበረ። የተፈጠረውን ሙሉ ነገር ነግራኝ ይቅርታ ብላኛለች። ያው እኔም ደግሞ prank ላረጋቸው እንደነበር ምናምን ነግሬያት እኔም ይቅርታ ብያታለሁ። እኔና እሷ በቃ ቁጭ ብለን አውርተን ምናምን ጨራርሰናል። እና እኔ ከእነሱ ጋር መስራት ሳልፈልግ ቀርቼ ምናምን ሳይሆን እኔ ከእነሱ ጋር መስራት በጣም ነው ደስ የሚል፣ ስቀርቧቸው የሆነ ደስ የሚል ጸባይ ያላቸውና ደስ የሚሉ ሰዎች ናቸውና እኔ ከእነሱ ጋር መስራት ሳልፈልግ ቀርቼ ሳይሆን ያው እነሱም prank ስለሚያደርጉኝ እኔ prank አረጋቸዋለሁ ብዬ ነበር ያሰብኩት። በዛኛው ቪዲዮ ከማረገው በቀጣይ ቪዲዮ prank እንደሆነ ነግሬያቸው ትንሽ ባስደነግጣቸው ይሻላል ብዬ ነበረ። ግን እንዳሰብኩት አልሆነልኝም። በቃ የተፈጠረውን ነገር ሁሉም ነገር ታውቁታላችሁ እና ከአዩ ጋር ብዙ ነገር አውርተን ተወያይተናል። ያው ያለውን ነገር እንዳለ አብራርታ ነግራኛለች። እነሱ ደግሞ ክፉ ነገር ባህሪያቸውን አውቀዋለሁ እና ክፉ ነገር ለማድረግ አስበው እንዳልሆነ አውቃለሁ። በቃ normal prank አረጋታለሁ ብለው ነበር ያሰቡት። ግን እኔ በቃ እንደዛ ሲሆኑ የእውነት ነበር የመሰለኝ እና ፋይሉንም ሳልገለብጥ ምናምን ነበር ላፕቶፔን ሄጄ የሸጥኩት። እና ያን ያክል ደግሞ እንትን የሚል ነገር አይደለም። አቤላን ማግኘት አልቻልኩም። ስደውልለት አያነሳም እና ያውም ቤት ሄጄ ነበረ ላገኘው አልቻልኩም። ያው እነ ኪዶንም ምናምን ደውዬ ጠይቄያቸው ነበር። እነሱም ሲደውልለት እንዳላነሳላቸው ነገሩኝ። እነሱ ራሱ እየፈለጉት ነው፣ ላገኘው ግን እኔ አልቻልኩም። በቃ ብዙ ቦታ ሄጃለሁ። በቃ በጣም እየሸሸኝ ነው መሰለኝ። በቃ በተፈጠረው ነገር ደንግጦ በጣም እየሸሸኝ መሰለኝ። በቃ እኔ በጣም ነው የተጨነኩትና ምን እንደማደርግ ራሱ አላውቅም። በባለፈው ቪዲዮ እንደዛ ባላረግ ኖሮ የሁሉ ነገር አይፈጠርም ነበር። ከእናንተ ጋር መስራት አልፈልግም ምናምን ባልላቸው ኖሮ የሁሉ ነገር አይፈጠርም ነበርና እኔ እንደዚህ ይሆናሉ ብዬ አስቤ አልነበረም። በቃ ቀለል አድርጌ ነበር ያየሁት normal። አሁን ትንሽ ይናደዳሉ ምናምን፣ በቃ ቀጣይ prank አረጋቸዋለሁ ብዬ ነበር ያሰብኩት። ግን እንዳሰብኩት ሊሆንልኝ አልቻለም እና በጣም ግራ ገብቶኛል። ምን ላርግ ማለት ምን ማድረግ እንዳለብኝ ራሱ በጣም በቃ ከምላችሁ በላይ ግራ ገብቶኛል። እኔ እንጃ። እና ያው ስልኩን ራሱ ከአዩ ተቀብዬ ነው። የኛውን ስልክ አንዳንዴ ቪዲዮ ለመስራት ነው የሚጠቀምበት እንጂ በሌላ ስልክ ነው የሚጠቀመው። በሌላኛው ስልኩም ደውያለሁ፣ ላገኘው አልቻልኩም። በቃ ሀዩን በፋዘሯ ስልክ ደወንለት፣ በቃ ልናገኘው አልቻልንም። በቃ በጣም ነው ያስጨነቀኝ። እንደዚህ መሸሽ የለበትም ግን በጣም እየሸሸ ነው ከምላችሁ በላይ እየሸሸኝ ነውና ላፕቶፑን ሽጬ ስላመጣውለት ነው መሰለኝና ያው እኔ እንደዛ ባላረግ ኖሮ የሁሉ ነገር አይፈጠርም ነበርና በቃ ምን እንደማደርግ በጣም ነው ግራ የገባኝ። በጣም የጥፋተኝነት ስሜት እየተሰማኝ ነው እኔ ራሱ እንደዛ በማድረጌና ያው አቤል እንደዛ አድርጌ ላፕቶፕን ቶሎ ሽጬ ስለሰጠው ነው መሰለኝ በጣም የጥፋተኝነት ስሜት እየተሰማው ነው። በዛ ምክንያት ነው መሰለኝ እየሸሸ ያለው እና እኔ አሁን ምን እንደማደርግ ራሱ እኔ እንጃ። እና ደግሞ ላፕቶፑን የሸጥኩት ያው ጓደኛዬ ስለሆኑ ነው፣ ጓደኞቼ ስለሆኑ ነው። እና ነገ እኔም የሆነ ችግር ቢደርስብኝ ቀድሞ የሚደርሱት እነሱ ናቸው እና እኔ በጓደኝነት ያደረኩት ነገር ነው እና በቃ የጠፋው ነገር ይጥፋ። እኔ በቃ ለእነሱ ካለኝ ፍቅርና አክብሮት የተነሳ ነው እንደዛ ያደረኩትና በቃ የቀረው ነገር ይቅር። እኔ በቃ ምንም አይሰራልኝም አሁን። እና ደግሞ አቤል እንደዚህ አትሽሸኝ። በቃ እኔ ቀርቤ አንተን ላወራክ ነው የምፈልገው። እንደዚህ መሆን የለብህም እና በቃ በማውራት ማመን መቻል አለብህ። ከአሁን እኔና ሀዩ አውርተን ተስማምተናል። ያለውን ነገር እንዳለ ከሀዩ ጋር ጨራርሻለሁ። አሁን የቀረው አንተ ነክ። አንተ ማግኘት አልቻልኩም። መተን ቁጭ ብለን ተገናኝተን ብናወራ ሁሉንም ነገር ማስተካከል እንችላለን እና ናና እናውራና በቃ ሁሉም ነገር መፍታት እንችላለን። ያው ከተወያዩ ማይፈታ ነገር የለምና እኔ ደግሞ ይቅርታ አድርጌ እልሃለሁ። በቃ እንደዚህ መጨናነቅ የለብም እንትኑን ለመፈለግና ሁሉም ነገር ይቅርታ አድርጌ እልሃለሁ። አቤል አሁን አንተን አግኝቼ ባወራክ በጣም ደስ ይለኛል። እና በእኔ መጥፎ ነገር አስበው ምናምን እንዳልሆነ አውቃለሁ። በቃ እኔን prank ለማድረግ አስበው እንደዚህ እንደተፈጠረ አውቃለሁ። ያጋጥማል። እኔ የእውነት ስለመሰለኝ ነበር እንደዛ ያደረኩት እንጂ አንዳንዴ ያጋጥማል እንደዚህ አይነት ነገር ነው። በቃ እኔ ምንም ነገር አልፈልግም። እኔ የምፈልገው ጓደኝነታችን ብቻ ነው። ወደ ድሮ በቃ ልክ እንደ መጀመሪያ ጓደኛሞች እንድንሆን ብቻ ነው ከእናንተ ጋር የምፈልገው። ወደ ቀድሞ ሰላማችን እንድንመለስና እንደዚህ ባታደርግ በጣም ደስ ይለኛል። የቀረው ነገር ቀርቷል። እኔ ከእናንተ የምፈልገው በቃ ንጹህ ጓደኝነታችን እና በቃ ወደ ቀድሞ ሰላማችን እንድንመለስ ነው እና እንደዚህ ባታደርግ አቤል በጣም ደስ ይለኛል። መተክ ብናወራ በጣም ደስ ይለኛል። ያው ብናወራ ሁሉም ነገር ይስተካከላል ብዬ አስባለሁ እና እንደዚህ በማድረግ እኔን ራሱ ጸጸት ውስጥ እየከተትከኝ ነው። እንደዛ ባላረግ ኖሮ ያው የሁሉ ነገር አይፈጠርም ነበርና እባክህን አቤል በቃ ናና እናውራ። በመሸሻት ትመን በቃ ቁጭ ብለን ብናወራ ብዙ ነገር መፍታት እንችላለን። ብዙ ነገር የሚፈታው በማውራት ነው። ብንወያይ ሁሉም ነገር ይቀላል፣ እንደዚህ አይከብደንም ነበርና አቤል እባክህን ናና ቁጭ ብለን አውርተን ሁሉም ነገር መፍታት እንችላለን እና በመራቅ አትመን። በቃ በጣም እየራከኝ ነው የምር። እኔ በዚህ መሀል በጣም እየጎዳኸኝ ነው እና መተክ ብናወራ ሁሉም ነገር ብንጨርሰው ደስ ይለኛል። እና እኔ የቀረው ነገር ይቅር፣ ምንም ነገር እንዲመጣ አልፈልግም። እኔ የምፈልገው አቤል ጓደኝነታችን ብቻ ነው እና የቀረው ነገር ሁሉም መቅረት ይችላል። እኔ ከእናንተ የምፈልገው እና እኔ ከእናንተ የምፈልገው ጓደኝነታችንን ብቻ ነው። ወደ ቀድሞ በቃ ሰላማችንና ደስታችን እንድንመለስ ነው የምፈልገው። እንደዚህ አትራቀኝ እባክህን አቤል፣ እባክህን። በቃ በመሸሽ አትመን። በጣም እየሸሸኝ ነው እዚች ጋ እና እኔ ምን ማድረግ እንዳለብኝ ሁላ ግራ እየገባኝ ነው። እንደዚህ ባታደርግ ደስ ይለኛል። በቃ እኔን በጣም ጸጸት ውስጥ እየከተትከኝ ነው፣ በጣም እየራከኝ ነው እና እንደዚህ ባታደርግ በጣም ደስ ይለኛል አቤል እባክህን። ከዚህ በኋላ እኔ እንጃ ቶሎ መተህ ብታወራኝ ምናምን ደስ ይለኛል። በቃ ሌላ ነገር ውስጥ እንትን ባንል ደስ ይለኛል። በቃ እባክህን አቤል እንደዚህ ጸጸት ሊሰማክ አይገባም እና አቤል እባክህን እኔን በጣም ጸጸት ውስጥ እየከተትከኝ ነው። በቃ ለምን እንደዛ ባላደርግ ኖሮ የሁሉ ነገር አይፈጠርም ነበር እንድል እያረከኝ ነው እና በቃ ናና ቁጭ ብለን አውርተን ሁሉንም ነገር መፍታት እንችላለን እና እባክህን በቃ የድሮ ጓደኝነታችንን የምፈልግ ከሆነ ናና አናግረኝ። ያው እኔ ይቅርታ አድርጌልሃለሁ፣ ሀዩንም ይቅርታ አድርጌላታለሁ። በቃ ችግር የለውም እኮ በቃ የቀረው ነገር መቅረት ይችላል። እኔ የምፈልገው ከእናንተ ጓደኝነታችሁን ብቻ ነውና እንደዚህ ባታደርግ አቤል በጣም ደስ ይለኛል። እና እባክህን ሀዩ ጋር ተገናኝተን ሁሉንም ነገር በቃ ፈተነዋል፣ ጨርሰናል። እኔ እና እሷ በቃ prank እንደነበር ምናምን ነገር ተነጋግረን ጨርሰናል። እና አቤል በቃ አሁን መተክ ብናወራ በጣም ደስ እንዴት ብዬ እንደምገልጽልክ አላቅም። በቃ ብዙ ማውራት እንደማልችል ያው አንተም ታውቃለህ። እና እባክህ
ምን ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ፣ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ።
አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው፣ ለስቃይ ለህመም ያንን ቦታ ለምን አየው?
እና ደግሞ አቤል፣ አሁን ራሱ ያለሁት ሰፈርክ ላይ ነኝ። በቃ እዚህ ከተቀመጥኩኝ በጣም ብዙ በቃ ሰዓታት አለፉና ጠበኩክ ምናምን ላገኝ ካልቻልኩም ፈልጌክ እና እባክህን መተክ ብናወራ በጣም ደስ ይለኛል እና እንደዚህ ባትሆን ደስ ይለኛል እና በቃ ያለውን ነገር ምናምን እንጨርስ እባክህን። እኔ አሁንም ደግሜ ልንገርህ፣ ከእናንተ የምፈልገው ጓደኝነታችሁን ብቻ ነው። ማለት እንደዚህ እንድትሆን አልፈልግም። እንደዚህ ደግሞ በጣም እንድትርቀኝ አልፈልግም እና እባክህን አቤል እንደዚህ አትሁን።
አይን አይችልም አትዩት፣ ጸባዩን አትንኩት፣ እርሱ ከኔ በቀር።
እና አቤላ ጸጸት ውስጥ ባታስገባኝ ጥሩ ይመስለኛል። እንጃ እኔ ከዚህ በላይ ማውራት አልችልም።
አይን አይችልም አትዩት፣ ጸባዩን አትንኩት፣ እርሱ ከኔ በቀር የለው መድኃኒት፣ እርሱ ከኔ በቀር የለው መድኃኒት። አንተ ነህ ሕይወቴ እኔ ነኝ ሕይወት፣ የተባባልንበት ቀኑ ትዝ ይበል። አንተ ነህ የኔ ጌጥ እኔም ላንተ ጌጥ። አይን አይችልም ባትዩት፣ ጸባዩን ባትንኩት።
ምን ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ፣ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ። አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው፣ ለስቃይ ለህመም ያንን ቦታ ለምን አየዋለሁ? ይቅር ይቅር እንኳን ሌላው አንተም ቀርተሃል። ይቅር ይቅር አንዴ ላላገኝ ሄደሃል። ምነው ባረሳውም ላየው ብጓጓም ያኔ፣ አሃሃሃ ዛሬስ ባይኔ አሃሃ አላየውም ያንን ሰፈር እኔ፣ አሃሃ ባይኔ ባይኔ አሃሃ አላየውም ያንን ሰፈር